ቤተሰቦቻችን አብራችሁን ስላላችሁ የተመለከታችሁን ስለሆነ በጣም እናመሰግናለን። የኢቢሲ ክላሲክ ሰዓት ላይ ደርሰናል። በኢቢሲ ክላሲክ የኢቢሲን ዘመን ተሻጋሪ archive ኦች እያወጣን ትዝታዎችን፣ ሀሳቦችን እያነሳን ቆይታ የምናደርግበት ሰዓት ነው። ቤተሰቦች ለኢቢሲ ክላሲክ ዝግጁ ናችሁ?
በደንብ።
በሚገባ። ዛሬ በኢቢሲ ክላሲክ የምናውቃቸው የሀገር ሽማግሌ ነበሩ። በጣም ለረዥም ጊዜ የፓርላማ አባል ሆነዋል። በጣም ሰው ይወዳሉ፣ ደግ ናቸው። በንግዱም ዘርፍ ላይ የተለያዩ ስራዎችን ሰርተዋል እና እሳቸውን የምንመለከተው ማን ናቸው እያላቸው ነው።
ማን ይሆኑ?
እንግዲህ አስተያየትሽ ማን
የሚለውን ያው
እስቲ
እንያ?
ፊት አውራሪ አመዴ።
ፊት አውራሪ አመዴ።
የመጀመሪያ ትምህርቴ ጣሊያንኛ ነው። ጣሊያንኛ ትምህርት ተማርኩ። እንግዲህ ሌላ ሌላውን ልንቀጥል ብቻ። ከዛ በኋላ ከሰቆጣ ከተመለስኩ በኋላ በማታ ትምህርት ቤት እስከ 10ኛ ክፍል ለመድረስ 15 ዓመት ወስዶብኛል። ምክንያቱም ስራ ላይ እንዳሉ መማር በጣም አስቸጋሪ ነው። ክቡር ጸሐፊ ትእዛዝ አክሊሉ ሀብተወልድ በር ላይ እዛ እሳቸውን የተቀበሉኝ። እንግዲህ አንተ ጥንካሬ ታይቶ የሰጠሁም ሁሉ ሀሳብ ሁሉ ተገምቶ አሁን በወሎ ሕዝብ ላይ ከፍተኛ ችግር ስለደረሰና በዚህ በረሃቡ የተነሳ ጉዳት ስለደረሰበት ጠንካራ ሰው ይፈለግ ተብሎ አንተ ስለተጠቆምክ ፊት አውራሪ ተብለህ የራያ ቆቦ አውራጃ ገዥ እንድትሆን ተሹመሃል። ሂድ ጫማ ሳም አሉኝ። ጫማ ሳምኩና ወጣሁ። ከወጣሁ በኋላ እኔ ግር አለኝ። እንግዲህ አንደኛ ደሞዙ ይሄ 1000 ብር ነው የፓርላማው፣ ያኛው 600 ብር ነው። አሁን ግር ሲለኝ አይ እኔ አልሄድም ያልኩና እንደ ማኩረፍ ቤት ተቀመጥኩ። በኋላ ተሰማ ነገር የሚባል ድሮ አብሮኝ የነበረ አማካሪ የአገር ግዛት ሚኒስቴር ዲሬክተር ሆኖ እዛ እሱ ጠራኝ።
የአማካሪውን ስም ሰማችሁ? ተሰማ ነገር የሚባል አማካሪ።
ፊታውራሪ ተብለዋል። ስሙንም እንኳን ደስ አለዎት። አሁን ይሂዱ፣ ታልሄዱ ያስሮታል እነዚህ ሰዎች። ይሄዱና እዛ ከሄዱ በኋላ ባይሆን ይሄ ይሄ ስለሚጎድል ይሄ ይሟላል ብለው ይጠይቁ እንጂ እንዳይቀሩ አለኝ። ተነስቼ ሄድኩ የእሱን ምክር ተቀብዬ።
አይገርም? አስቢው በዛን ጊዜ 1948 ነው ተወዳድረው ያሸነፉት ለፓርላማ። በዛን ጊዜ እንዴት እንዳሸነፉ ታውቂያለሽ? ወደ 300 የሚሆን መጽሐፍ አንብበዋል። ስለ ወታደሩ፣ ስለ ገበሬው፣ ስለ አስተማሪው በዛ ተከራክረው ሁለት ሰዎች ናቸው በአሸናፊነት ደሴን ወክለው የገቡት፣ ወደ አዲስ አበባ የገቡት።
ወደ አዲስ አበባ የመጡት።
ፓርላማ መግባት የቻሉት
በዛን ጊዜ አስቢው 300 መጽሐፍ በጣም ብዙ ነው አይደለ?
300 መጽሐፍ ብዙ ነው።
በጣም ብዙ ነው። ትምህርት ራሱ ለመማር በጣም ከባድ ነበረ።
አጭር ጊዜ ነው።
ወሎ አካባቢ ነው የተወለዱት፣ ወረ ሂመኖ የሚባል አካባቢና ትንሽ እስከ አራተኛ ክፍል ከተማሩ በኋላ አባታቸው አረፉና ትምህርት መቀጠል በጣም አስቸጋሪ ነበርና ስራ እየሰሩ ነበር የተማሩት። ከዛ ደሴ መጥተው ነው አሁን እያልሽውን በ48 ተወዳድረው ፓርላማ መግባት የቻሉት። እናያታችን ነገር
ትልቅም እንትን ነበሩ እኮ።
ነጋዴ ነበሩ። በጣም ትልቅ ነጋዴ።
ፊታውራሪን ሳስብ ፊታውራሪ አመዴ ለማ ሁልጊዜ እዚህ ሀገር ላይ ችግር በተፈጠረ ቁጥር፣ የሆነ ጦርነት በተነሳ፣ ግጭት በተነሳ ቁጥር አሸማጋይ እሳቸው ናቸው።
አዎ።
የሽምግልና ቡድን ሲባል ሁሌ ከፊት አይምሮ ውስጥ ያሉት ፊታውራሪ አመዴ ለማ ናቸውና የተለያዩ ግጭቶችን እንዲሁ ሲሸማግሉ ነው የኖሩት።
አዎ አዎ አዎ
አዎ በደንብ።
ደግሞ የሚደመጡም ሰው ናቸው። እንደ አንደበታቸው በጣም ተናግሮ ሲናገሩ የሚደመጡ አይነት ናቸውና ትልቅ ነገር ነው።
በጣም
ሽምግልና የሚባለው ነገር በቃ ክብር የነበረበት ጊዜ ነው።
በጣም።
አዎ
አዎ
ሽማግሌ የሌላት ሀገር በጣም አደገኛ ሀገር ነው።
አዎ።
የሆነ የሚሰማ ሰው የሌለበት፣ ተው ሲባል እሺ የማይባልበት ሰው አይነት ያለበት ሀገርና ሕዝብ በጣም አደገኛ ነውና እኚህ በጣም ትልቅ አባት ነበሩ።
የአክሱም ሐውልትን እኮ ተደራድረው ካስመለሱ ሰዎች መካከል ናቸው።
አዎ ይሰማሉ።
ኮሚቴ ውስጥ ነበሩ።
በጣሊያን ከኮሚቴው መካከል ናቸው።
አዎ አዎ።
ነበሩ።
በሁሉም ዘርፍ የተዋጣላቸው ናቸው።
ማሮ በተለይ ሁሌ የሀገር ልብስ ነው የሚለብሱት። ብዙ ጊዜ ሽምግልናም ላይ እንደዚህም ላይ ጣል አድርገው ነው ጋቢያቸውንና
አዎ ከነካባው።
ባያውቃቸው ባያውቃቸው ይህ ትውልድ ግን አመዴ ገበያ ማዕከልን ያስታውሳል አይደለ?
እውነት ነው።
አዎ።
አሁን እሳቸውን ባያውቃቸው ራሱ መርካቶ አመዴ ገበያ ማዕከል አለ፣
አመዴ በተለያየ ቦታ ላይ አለ። አሁን መርካቶ ላይ አመዴ አለ።
አዳማ
አዳማ አለ።
አዳማ አለ። አመዴ ገበያ የሚባል አለ።
ቅድም መሐመድዬ ሲያወራ ነበር። እስቲ ስለ አመዴ ገበያ ንገረን።
እኔ አመዴ ገበያን የመሰረተው ልጃቸው ነው።
እሺ።
መሐመድ አመዴ የሚባለው ቴሌቪዥኑ ቅድም ሲታይ
ከጎን ያለው
እሱ ነው። እና ግን ስለሚወዳቸው አባቱን ትልቁ ገበያውን ተከራይቶ ይሄ በጣም ግዙፍ አይደለ አመዴ ገበያ፣ ገበያውን በሳቸው ስም ሰየመው። ከዛ በሳቸው ስም ቀጠለ። ግን ፊታውራሪ አመዴ በጣም የሚገርመው ድፍረታቸው፣ አዲስ ነገር ማምጣት፣ ይሄ ጠንካራ ናቸው። አሁን በዛ ዘመን ወሎ ፈረስ የትራንስፖርት አክሲዮን ማህበር ከመስራቾቹ ናቸው።
የወሎ ፈረስ
በጣም የሚያማምሩ አውቶቡሶች ነበሯቸው። በወቅቱ ዘናጭ የሚባሉትን አውቶቡሶች ነው ያስመጡት። ከአዲስ አበባ ወሎ፣ ከወሎ ኤርትራ ድረስ የሚሄድ ጠንካራ የትራንስፖርት
እሳቸው ናቸው።
እሳቸው በሰሜን እነ ማሞካቻ በደቡብ የነበሩ
በዚህኛው በታችኛው፣ በሰሜን ሌላም ሀጂ አብዱ የሚባሉ ነበሩ።
ሀጂ አብዱ አሉ። ልክ ነህ።
ግን በጣም የሚገርም የትራንስፖርት አዲስ ሀሳብ፣ ሌሎችም አክሲዮኖችን በዚህ እድሜያቸው ዋና ይዋኙ ነበር። የዋና ፌዴሬሽን ሰብሳቢ ነበሩ። ልጆቻቸውን ስፖርት ያሰሩ ነበር። በደንብ ይሄ ጠንካራ ዘመናዊነት፣ ቋንቋ ለመማር ያላቸው አሁን አይተሃል። ትምህርት 10ኛ ክፍል ለመድረስ ከአራተኛ እስከ 10ኛ 15 ዓመት ነው የፈጀብኛል።
15 ዓመት።
እና ጥንካሬያቸው፣ ዘመናዊነታቸው፣ የሽምግልና ቅድም የተባለው የአክሱም ሐውልትን ለማስመለስ እሱ ብቻ ሳይሆን በሁለቱም ጊዜ የመጀመሪያው ድርቅ ኢትዮጵያ ሲመጣ በነበረው በ77ቱም ኮሚቴ ነበር።
ጥንካሬ ያላቸው 66ቱም 77ቱም
በጣም አስተባባሪ ኮሚቴ ከፊት የነበሩ ናቸው።
በሁለቱም ላይ እንደዚህ አይነት ሰው ማለት የሀገር አውራ ትይዋለሽ።
በጣም ታላቅ የንግድ ሰው።
እንዲህ አይነት ሽማግሌ ያው
አዎ።
አሜሪካ እያለሁ አንድ ቀን ምን አለኝ፣ እንደ እርስዎ በአፄ ኃይለ ሥላሴ ባለስልጣን ነበሩ፣ በደርግም በእናት ሀገር ጥሪ
እንዳልከው ነው። አሁን በዚህ እድሜያቸው እንግዲህ በጣም አርጅተዋል።
አሁን ደግሞ አራተኛ
ግን እንግዲህ ግን ፊት ናቸው አይደለ?
በጣም
በጣም
ሊሰሩ ይፈልጋሉ መንግስት ብሎ ጠየቀኝ።
ሰውነታቸውን ስታየው
በማን እድል ነው ወይ ተገኝቶ ነው ወይ? ሰው እኮ ቀብር እስኪገባ ነው ሀገሩን የሚያገለግለው። እኔ ድሮም ሆነ አሁንም የማገለግለው ኢትዮጵያን እንጂ በጊዜ የተሾሙትን አይደለም፣ ኢትዮጵያን ብቻ ነው የማገለግለው ብዬ መልስ ሰጥቻለሁ። እዛ ጦር ግንባር የተሰለፈው ሰራዊት የሚሰጠው ገንዘብ አይደለም፣ ህይወቱን ነው የሚሰጠው፣ ደሙን ነው የሚሰጠው፣ ደም ነው የሚሰጠው። አይነት
አንድ ሰው በንግድ፣ በትምህርት፣ እንደገና ደግሞ በሀገር ሽምግልና በሁሉም ነገር ሲሳካለት በጣም ደስ ይላል አይደል?
የአሜሪካ
አዎ።
በዛ ላይ የልጆች አባትም ነው።
የተሳካላቸው ሰው ናቸው።
አዎ
ያው ፖለቲካሊም
አዎ በጣም politically።
ፖለቲካም እኮ በኃይለሥላሴ ጊዜ እንደራሴ ናቸው።
ፖለቲካም ውስጥ
አዎ፣ በደርግ ጊዜ ሸንጎ ነበሩ።
በደርግ ለመጨረሻ ጊዜ የሸንጎ አባል ናቸው።
አዎ
አዎ
በኢህአዴግ የሽግግሩ ጊዜ የፓርላማ አባል ናቸው። በሶስቱም ዘመን።
አይገርምም?
አዎ
አዎ ንግዱ
ፖለቲካውም ንግዱም ተሳክቶላቸዋል።
ሁሉም ነገር ላይ የተሳካላቸው ናቸው።
ትምህርት ራሱ ህግ ተምረዋል እኮ።
ህግ ተምሯል።
ህግ ተምረዋል። አዎ ዲፕሎማ አላቸው።
የቀድሞ ቀዳማዊ ኃይለ ሥላሴ ያው ዲፕሎማ በህግም አግኝተዋልና አሁን መጨረሻ ላይ ሲሉ እኔ ሀገሬን ነው የማገለግለው ለዛም ለዚህም አይደለም ይላሉና በፓርቲዎችም በሆነ አይነት አካባቢዎችም የነበረው ጸብ ሲመጣ ተደማጭነት
ይገርማል።
የሚታመኑ ናቸው አይደለ?
አዎ
የሚታመኑ
በጣም
ለዚህም ነው እኮ ሽምግልና
ናቸውና በጣም
በጣም እድለኛ ነው።
የሚሳካላቸው።
ይሳካላቸው።
በገባሽ አሁን ለዚህ ቡድን ለዚህ ቡድን ብለው አይደሉም።
አዎ
እኚህ ሰው ኢትዮጵያን ብለው ነው፣ ህዝቡን ብለው ነው።
አዎ
ስለዚህ ሽምግልና ይሳካላቸዋል።
ይሰማለሁ።
ሲናገሩ ታዳምጫቸዋለሽ። አዎ
ልክ ነው።
በጣም ትልቅ ሰው ነው
ትልቅ ነው።
ቆንጆ ነው።
ያቀረብሽልን።
አልተቻለም። ኢቢሲ ክላሲክ አልተቻለም።
ኢቢሲ ክላሲክ።
አዎ
በጣም
እናጨብጭብላቸው።
እናጨብጭብ ለዚህ ነው።
እናጨብጭባለን።
ቆንጆ ነው በጣም።